አዲስ አበባ በረራ ናት፣ በረራም አዲስ አበባ። ፕሮፌሰር ሀብታሙ ተገኘ ዶክተር።
ምግን ያራዳ ልጅ እነ ድንጋይ ኳሱ ምን ጊዜ ተጮሆ ምን ጊዜ ደረሱ ንክህን።
ታሪክ የራሱ የሆነ የሙያ ስነ ምግባር ያለው መሆኑን መቀበል ያስፈልጋል። የሚያስከፋም ሆነ የሚያስደስት፣ የሚያስነቅፍም ሆነ የሚያስወድስ በመረጃ የተመሠረተ ታሪክን መቀበል የስልጡንነት ምልክት ነው። ታሪክን መፍራት፣ መካድና ማድበስበስ ኋላ ቀርነት ነው። ታማኝ መረጃ እስከተገኘ ድረስ ታሪክም ያለምንም ገደብ ይጻፋል። ያስከፋል ወይም ያስነቅፋል ብሎ ታሪክን ሆን ብሎ ማዛባት ጉዳቱ ከባድ ነው። የታሪክ እውቀት ያድጋል፣ ይሰፋል፣ ይቀየራል። በኢትዮጵያ ያለምንም ድካም የሚገኝ ሳያውቁ አዋቂ የሚባሉበት ሙያ ቢኖር ታሪክ ነው ማለት ይቻላል። የታሪክ ምሁሩም፣ ጋዜጠኛውም፣ ካድሬውም፣ ዘፋኙም፣ ሐኪሙም፣ የቋንቋ አስተማሪውም፣ መሐንዲሱም ሆነ የሃይማኖት ሰባኪው እኩል የታሪክ ባለሙያዎች ናቸው። ኢትዮጵያ ውስጥ ባለፉት 40 ዓመታት የተከሰቱትና አሁንም እየተከሰቱ ያሉት ግጭቶች የፈጠራ ወሬና የተዛባ የታሪክ ትንታኔ ድምር ውጤቶች ናቸው ማለት ይቻላል። ለምሳሌ ከ1000 ዓመታት በላይ የኢትዮጵያ ግዛት የነበረውና ትናንት ራስ አሉላ ሲያስተዳድሩት የነበረው ባሕረ ነጋሽ የአሁኑ ኤርትራ የኢትዮጵያ ቅኝ ነው ተብሎ ራሱን የቻለ ሀገር ለመሆን የበቃው ታሪክ በመዛባቱ ምክንያት ነው። ባጭሩ የኢትዮጵያ ዘርፈ ብዙ ችግር በአብዛኛው የታሪክ ክህደት ወይም ውሸት የፈጠረው ነው ቢባል ማጋነን አይሆንም። የዚሁ የታሪክ ክህደትና ፈጠራ ማሳያና ሌላኛው ሰለባ የአዲስ አበባ ታሪክ ነው።
አዲስ አበባ፣ አዲስ አበባ፣ አዲስ አበባ፣ አዲስ አበባ ውብ ከተማ።
የአዲስ አበባ የጥንት ስም በረራ ነው። በረራም የኢትዮጵያ የነገሥታቱ ዋና መቀመጫ በመሆን ከአጼ ዳዊት ቀዳማዊ ከ1380 እስከ 1413 ጀምሮ እስከ አጼ ልብነ ድንግል ከ1508 እስከ 1540 ከ100 ዓመት በላይ አገልግላለች። በረራ ወረብ በሚባል አውራጃ ስር ትተዳደር እንደነበር የታሪክ ማስረጃዎች ያስረዳሉ። ወረብ ታላላቅ አብያተ ክርስቲያናትና ቤተ መንግሥት የነበሩበት በጣም ሀብታም አውራጃ ነበር። በ16ኛው መቶ ክፍለ ዘመን ይኖሩ የነበሩ ብዙ የውጭ አገሮችን የጎበኙት አባ ዳንኤል የተባሉ ኢትዮጵያዊ መነኩሴ ወረብን በኢየሩሳሌም መስለው ጽፈዋል። በዚሁ ዘመን የግራኝ አህመድን ጦርነት የዘገበው ከሰራዊቱ ጋር በመሆን ወረብንና በረራን ያየው ሺሃብ አደዲን አህመድ ቢን አብድልቃድር ቢን ሳሌም ቢን ኡትማን ፉቱህ አልሀበሻ በተሰኘው መጽሐፉ ወረብን የሀበሾች ምድራዊት ገነት ይላታል። የበረራን ታሪክ የጻፍነው አንዱን መጤና እንግዳ፣ አንዱን ተወላጅና ነባር ለማድረግ አይደለም። ጽሑፉን ለማዘጋጀት ያስፈለገበት ምክንያት ስለ አዲስ አበባ የኋላ ታሪክ ያለውን የመረጃ ክፍተት በተወሰነ ደረጃ ለመድፈን ይጠቅማል ብለን ስላመንን እና ስለ ቦታው ታሪክ ኢትዮጵያውያን ትክክለኛ ግንዛቤ እንዲኖራቸው ለማድረግ ነው። የዚህ ጽሑፍ ይዘት ያልነበረን ወይንም ያልተነገረን አዲስ ታሪክ ለማስተዋወቅ አይደለም። ለዚህ ጽሑፍ የተጠቀምናቸው መረጃዎችም አብዛኛዎቹ ከዚህ በፊት ስለ በረራ ታሪክ በጻፉ ሰዎች የታወቁ ናቸው። ይህ ጽሑፍ ሁለት ዓላማዎች አሉት። አንደኛው የበረራን ወይም የአዲስ አበባን የኋላ ታሪክ በአጭሩም ቢሆን ለመዳሰስ ነው። ሁለተኛው ስለ በረራ በኢትዮጵያውያንና በውጭ አገር ጸሐፊዎች የተጻፉ የታሪክ ማስረጃዎችን ለአንባቢ ለማስተዋወቅ ነው። በተለይም የቦታው ተወላጆች ስለ በረራ በሰጡት ምስክርነት ላይ ተመስርተው የተጻፉትን የጽሑፍ መረጃዎች ለማቅረብ ይሞክራል። የበረራን ታሪክ ያጠኑ ምሁራን ከብዙ በጥቂቱ ኦጂኤስ ክራውፎርድ፣ ሪቻርድ ፓንክረስት እና ሃርትዊግ ብሪትሪች፣ ሳሙኤል ዎከር እና ማርኮ ቪጋኖ ይገኙበታል። በተጨማሪም ዕውቁ ጣሊያናዊ የካርታ ባለሙያ ፍራ ማውሮ በረራንና በአካባቢው ያሉትን ከተሞች፣ ወንዞች፣ ተራሮችና ገዳማት በ1450 ዓ ም ባዘጋጀው የዓለም ካርታ የቦታውን ተወላጆች በመጠየቅ አስፍሯቸዋል። የፍራ ማውሮ የዓለም ካርታ በትክክለኛነቱ በዓለም የተደነቀ ነው። ካርታው አውሮፓውያን ኢትዮጵያን ጨምሮ ዓለምን ለማሰስ በዘመኑ ባደረጉት ጥረት ከፍተኛ ሚና ተጫውቷል። ፍራ ማውሮ ለሳይንስ ዕውቀት እድገት ላደረገው አስተዋጽኦ ዕውቅና ለመስጠት የጨረቃ የተወሰኑ አካላት በስሙ ተሰይመውለታል። የበረራ ታሪክ ከአጼ ዳዊት ማለትም ከ1380 እስከ 1413 እስከ አጼ ልብነ ድንግል ከ1508 እስከ 1540። ስለ በረራ የመጀመሪያው የታሪክ ማስረጃ በ1450 ዓ ም የተሳለ የዓለም ካርታ ነው። በዚህ ዘመን የኢትዮጵያ ንጉሥ የነበሩት አጼ ዘርዓ ያዕቆብ ከ1434 እስከ 1468 ናቸው። ነገር ግን የበረራ ታሪክ ከዚህ ይጀምራል ማለት አይደለም። ከተማው ተመስርቶ አድጎ ለነገሥታቱ መቀመጫነት እስኪበቃ ድረስ ብዙ ዓመታት መፍጀቱ አይቀርም። የአፍ ቃል መረጃ እንደሚያስረዳው እንጦጦ ወይም በረራ በዋናነት የአጼ ዳዊት ከተማ እንደነበር ነው። ዳዊት የዘርዓ ያዕቆብ አባት ሲሆኑ የነገሱት ከ1380 ዓ ም ጀምሮ እስከ 1413 ዓ ም ነው። ስለዚህ በረራ ከፍራ ማውሮ የዓለም ካርታ ላይ ከመስፈሯ በፊት ቢያንስ የ50 ዓመት ዕድሜ ያስቆጥራለች ማለት ነው። ካርታው በያዘው መረጃ ብዛትና ጥልቀት በዘመኑ ተወዳዳሪ አልነበረውም። የፍራ ካርታ የመጀመሪያው ሳይንሳዊ ካርታ ነው። ሳይንሳዊ የሚያደርገው ካርታው መሬት ላይ ባለው እውነታ ተመስርቶ የተሳለና ከሃይማኖታዊ አስተሳሰብ ይልቅ ለነባራዊ መረጃ ቅድሚያ የሚሰጥ በመሆኑ ነው። በካርታው ሥራም ብዙ ባለሙያዎች ተሳትፈዋል። የኢትዮጵያውያን ካርታ የሚያሳየውን ክፍል እንደ ማስረጃነት ተጠቅመነዋል። መረጃውን የሰጡት ሰዎች በተለይ የአዋሽን ወንዝ፣ በረራን እና የዝቋላን ገዳም በደንብ የሚያውቁ መሆን አለባቸው። ካርታው በሚያስደንቅ ሁኔታ መሬት ላይ ያለውን እውነታ ያንጸባርቃል። በረራን በደንብ ያሳያል። የንጉሡ ዋና መቀመጫ እንደሆነም ይገለጻል። በበረራ አካባቢ የሚገኙ ከተሞችን፣ ወንዞችና አድባራትን ያሳያል። ከእነዚህም ውስጥ የአዋሽ ወንዝ፣ የዱከም ወንዝ፣ የዝቋላ ገዳምና የአምባ ነገሥት ተራራ ይገኙበታል። ወንዞችም ተራሮችም የዝቋላ ገዳምም ትክክለኛ ቦታቸው ላይ ተቀምጠዋል። ሁሉም እስከ ዛሬ ድረስ በጥንት ስማቸው ዘልቀዋል። ዱከም ከየረር ተራራ የሚመነጭ አነስተኛ ወንዝ ነው።
I've been around, yes I was, all over the world, but I couldn't find anyone like Addis, my lovely town, Addis Ababa, my
የዝቋላ ገዳም ላሊበላ በሚባል ወረዳ ፈጠጋር በሚባል ታላቅ የኢትዮጵያ አውራጃ ይገኝ ነበር። ፈጠጋር ከፍራ ማውሮ ከካርታው ላይ ተመልክቷል። የአዋሽ ወንዝ በመሃሉ ያልፋል። ኦሮሞዎች የአካባቢውን ስያሜዎች ቢቀያይሯቸውም ዝቋላ አሁንም በጥንት ስሙ ይጠራል። ገዳምነቱም እንደ ጸና ነው። አምባ ነገሥት የተባለው ተራራ መጠነኛ የስም ለውጥ አድርጓል። አምባ ነገሥት የአሁኑ መናገሻ ነው። አሁንም በጫካ የተሸፈነ ቦታ ነው። ዕውቁ የታሪክ ባለሙያ ሪቻርድ ፓንክረስት ጫካውን ያስከበሩት አጼ ዘርዓ ያዕቆብ ናቸው ይላል። መቀመጫቸውን ሸዋ ያደረጉት ሰለሞናውያን የኢትዮጵያ ነገሥታት ቅባ መንግሥት የሚቀቡበት መናገሻ ከተማቸው ነበር። ካርታው ላይ ከሰፈሩት ስማቸው የተቀየሩ ወይም በውል ያልታወቁ ሁለት ቦታዎች አሉ። አንዱ በረራ ነው። ሌላኛው ሰደይ ወይም ሰይ ለማለት ይመስላል የተባለው ተራራ ነው። የሰደይን አቀማመጥ መጀመሪያ እኔ ከዚህ በፊት የበረራን ታሪክ የተከታተለው በአዲስ አበባና በአካባቢ ያሉትን ጥንታዊ የቤተ መንግሥትና የቤተ ክርስቲያናት ፍርስራሾች ተዘዋውሮ የጎበኘውና ጥናት ያጠናው ማርኮ ቪጋኖ ሰደይ ስለተባለው ተራራ ጥሩ ማብራሪያ ሰጥቷል። ሰደይ ከአምባ ነገሥት በስተ ምዕራብ፣ ከእንጦጦ አምባ ሰንሰለታማ ተራሮች በስተ ደቡብ፣ ከአዋሽ ወንዝ በስተ ሰሜን ምስራቅ፣ ከዝቋላ በስተ ምዕራብ ተቀምጧል። ፍራ ስለ ቦታው ወሳኝ የሆኑ ሁለት ተጨማሪ መረጃዎች ይሰጣል። አንደኛውና ዋናው ሰደይ የጳጳሱ ወይም የአቡኑ መንበር ወይም መቀመጫ ነው ይላል። ሁለተኛ ቦታው ታላላቅ አድባራት ያሉበት መሆኑን ያሳያል። ይህ ሰደይ የተባለው ተራራ ማን ሊሆን ይችላል? ሰደይ የተባለው አሁን ከአዲስ አበባ በስተምዕራብ የሚገኘው የወጨጫ ተራራ ነው። ምክንያቱም ከወጨጫ ሌላ በካርታው ላይ ከተመለከተው ተራራ ጋር የሚመሳሰል አይገኝም። ማርኮ ሰደይ ከወጨጫ ውጭ ሌላ ሊሆን አይችልም ብሎ አስተያየቱን ሰጥቷል። ሰደይ ወጨጫ ስለመሆኑ ሁለት ተጨማሪ መረጃዎች እናቀርባለን። አንደኛው ድርሳነ ዑራኤል ነው። ሁለተኛው የግራኝን ዘመቻ ታሪክ የጻፈው የየመናዊው የአረብ ፈቂህ መጽሐፍ ነው። ከድርሳነ ዑራኤል እንጀምር። በቅድሚያ እንደጠቀስነው ይህ መጽሐፍ የተጻፈው በአጼ ልብነ ድንግል ዘመን ነው። በጸሐፊው የንጉሡ ባለሟል ከቤተ መንግሥት የማይጠፉት ባለሥልጣን አቃቤ ሰዓት ዮሐንስ ናቸው። በመጽሐፉ መልአኩ የሠራቸው ታምራት ለታሪክ መረጃነት አይጠቅሙም። ከታምሩ ውጭ የሰፈረው አብዛኛው የመጽሐፉ ይዘት ግን ታማኝና ጠቃሚ ነው። ለምሳሌ ታላላቅ መነኮሳትና ነገሥታቱ የመሠረቷቸውን አድባራት፣ የሚገኙበት ቦታና የተመሠረቱበትን ዘመን ድርሳኑ ይዘረዝራል። ሁሉንም ባይሆን አብዛኛዎችን አድባራት በገለልተኛ ማስረጃ ማረጋገጥ ይቻላል። ከእነዚህ ውስጥ አንዱ ደብረሰይ ይባላል። ደብረሰይ የተባለው ቤተ ክርስቲያን ፍራ ማውሮ ካርታ ላይ ሰደይ ከተባለው ጋር ይመሳሰላል። አረብ ፈቂህ በረራ የሚገኘው የአጼ ልብነ ድንግል ቤተ መንግሥት በግራኝ ሰራዊት ከተዘረፈ በኋላ እንደተቃጠለ ጽፏል። ይህ የሆነው በ1530 ዓ ም ነው። በዚሁ ዓመት ግራኝ ለ6 ቀናት በረራ ላይ ተቀምጦ ዘራፊዎችንና ቤተ ክርስቲያንን የሚያቃጥሉ በአቅራቢያው ባሉ ቦታዎች ያሰማራ ነበር። በዚህ መሠረት ጋርድ ጃሽዋ የሚባል የግራኝ ታማኝ ከበረራ በቅርብ ርቀት ወደሚገኝ ቦታ ተልኮ በጣም ብዙ ወርቅና ብር እንዲሁም ከሐር የተሠራ ብዙ አልባሳት ዘርፎ እንደተመለሰ አረብ ፈቂህ በሰፊው ያትታል።
አዲስ አበባ፣ አዲስ አበባ አጊጣ ተውባ በጣም ዘብና ዘብና ታብባለች ገና። ተው ይህም ምታ ጨፍር አዲስ አበባ፣ አዲስ አበባ አጊጣ።
የተዘረፈውን ቤተ ክርስቲያን በጣም ታላቅ ሲል ገልጸዋል። ቤተ ክርስቲያኑን ያሰሩት ደግሞ አጼ ናዖድ ናቸው ይላል። የተቃጠለው ቤተ ክርስቲያን የሚገኘው የጳጳሳቱ መቀመጫ በሆነ ቦታ እንደሆነ አረብ ፈቂህ ጨምሮ ጽፏል። በመጨረሻም ቤተ ክርስቲያን ውስጥ አጽሙ በሳጥን በክብር የተቀመጠ የቀድሞ ጳጳስ አብሮ እንደነደደ በዝርዝር ተቀምጧል። አረብ ፈቂህ የቦታውን ስም ባይናገርም ተዘርፎ የተቃጠለው የአጼ ናዖድ ቤተ ክርስቲያን ድርሳነ ኡራኤሉ ላይ አጼው አሰሩት ከተባለው ቤተ ክርስቲያን ጋር ፍጹም ተመሳሳይ ነው። ስለዚህ ፍራ ማውሮ ከሳለው የዓለም ካርታ ላይ የተመለከተው ሰደይ የተባለው የጳጳሳቱ መቀመጫ ቦታ፣ በረራ አቅራቢያ የግራኝ ወታደሮች ዘርፈው ያቃጠሉት የአጼ ናዖድ ቤተ ክርስቲያን እንዲሁም ድርሳነ ኡራኤል ላይ የተጠቀሰው አጼ ናዖድ ያሰሩት ደብረ ሰይ የተባለው የጳጳሳቱ መቀመጫ ቤተ ክርስቲያን ሁሉም ተመሳሳይ ናቸው። ከእነዚህ ጠቃሚ መረጃዎች በመነሳት የጳጳሳቱ መቀመጫ ከመናገሻ በስተ ምዕራብ የሚገኘው አሁን ወጨጫ የሚባለው ተራራ ነው በማለት መደምደሚያ መስጠት ይቻላል። ይህም የበረራን ትክክለኛ ቦታ ለማወቅ ትልቁን ድርሻ ይይዛል። የፍራ ማውሮን ካርታ ጨምሮ ስለ በረራ ብዙ መረጃ ተገኝቷል። በረራ ከዱከም ወንዝ በስተ ምዕራብ፣ ከአዋሽ ወንዝ በስተ ሰሜን እና ከአምባ ነገሥት በስተ ምስራቅ እንደሚገኝ የፍራ ማውሮ ካርታ ያሳያል። አረብ ፈቂህ በረራን ከ10 ጊዜ በላይ በስም ጠቅሷታል።
በተጨማሪም አሌክሳንድሮ ዞርዚ ስለ በረራ የሰበሰበው መረጃ በጣም ጠቃሚ ነው። ዞርዚ በጣሊያኗ ከተማ በቪኒስ ይኖር የነበረ የታሪክ ተመራማሪና የካርታ ሥራ ባለሙያ ነው። መረጃውን የሰበሰበው ከ1470 እስከ 1523 ባሉት 55 ዓመታት ሲሆን የመረጃ ምንጮች ደግሞ ኢትዮጵያን ጎብኝቶ የተመለሰ በስም ያልተጠቀሰ ቬኒሳዊ ፍራንቺስኮ ሱሪኦን ከሚባል ጣሊያናዊ ተጓዥ እንዲሁም ጣሊያን በስደት ይኖሩ ከነበሩት ዞርጊ፣ ሩፋኤል፣ ቶማስና እንጦንዮስ ከሚባሉ የኢትዮጵያ መነኮሳት ነው። ዞርዚ ስለ በረራ የሰበሰባቸውን መረጃዎች እንግሊዛዊው የታሪክ ተመራማሪና የቅርስ ጥበቃና እንክብካቤ ባለሙያ ክራውፎርድ የኢትዮጵያ የጉዞ ማስታወሻዎች በሚል ርዕስ ተርጉሞ አሳትሟቸዋል። ክራውፎርድ የበረራን ታሪክና መገኛ ለመጀመሪያ ጊዜ የጻፈ ፈርቀዳጅ ተመራማሪ ነው። የጣሊያኖችም የኢትዮጵያ መነኮሳትም በረራ የኢትዮጵያ መዲና እንደሆነ ይናገራሉ። የኢትዮጵያ መነኮሳት ወደ ጣሊያን የተሰደዱበት ምክንያት የኦቶማን ቱርክ ወታደሮች በ1517 ዓ ም ኢየሩሳሌምን በኃይል በያዙበት ወቅት የኢትዮጵያ ገዳማት ስለተደመሰሱ ነው። በአውሮፓ የመነኮሰ ቆብ የደፋ ወንድም በመባል የተለመደ ስለነበር ዞርዚ ወንድም እያለ ይጠራቸዋል። አባ ዞርጊ፣ አባ ሩፋኤል፣ አባ ቶማስ እና አባ እንጦንዮስ ለምናኔ ወደ ኢየሩሳሌም ሲሄዱ በረራን አቋርጠው ነው የሄዱት ይባላል። የብዙዎቹ የትውልድ አገራቸው የያኔው ደቡብ ኢትዮጵያ ነበር። አባ እንጦንዮስ የአሮጌው ዳሞት ተወላጅ ሲሆኑ ቶማስ ደግሞ ተወልደው ያደጉት በረራ ነው። ዞርጊ የወጅ አውራጃ ተወላጅ ናቸው። ወጅ በዝዋይ ሐይቅ ዙሪያ ያለ ታላቅ የኢትዮጵያ አውራጃ ነበር። አባ ዞርጊ በረራ ወረብ ከሚባለው አውራጃ እንደሚገኝና የንጉሱም የጳጳሱም መቀመጫ እንደነበረ ያረጋግጣሉ። ዞርጊ ከበረራ ተነስተው በደብረ ብርሃን አድርገው ነው ወደ ኢየሩሳሌም የሄዱት። ከሁሉም መነኮሳት ይልቅ አባ ቶማስ የሰጡት መረጃ የበረራን አቀማመጥ ለመረዳት ያስችላል። አባ ቶማስ በረራ በወረብ እንደሚገኝ፣ የነገሥታቱ መቀመጫ እንደሆነ፣ ቤተ መንግሥቱም ከተራራ ላይ እንደሚገኝና በረራን ጨምሮ ወረብ ለኑሮ ተስማሚ ወይና ደጋ የአየር ንብረት እንዳለው ይናገራሉ። ይህ መረጃ በረራን ከእንጦጦ ጋር ያመሳስላል። አባ ቶማስ ጉዟቸውን የጀመሩት ከወጅ ነው። ከወጅ ተነስተው በረራ ለመድረስ 6 ቀን ፈጀብኝ ይላሉ። በተጨማሪም የአዋሽ ወንዝ ከሚመነጭበት ከጋፋት ተራራ ተነስቶ በረራ ለመድረስ 20 ቀን እንዲሁም ከዳሞት እስከ በረራ 15 ቀን የእግር ጉዞ እንደሚፈጅ ለአሌሳንድሮ ዞርዚ ተናግረዋል። ከላይ የተቀመጠው መረጃ በረራን ከደብረ ብርሃን በስተደቡብ በቅርብ ርቀት እንደምትገኝ ለማወቅ ያስችላል። ቀጥሎ እንደምናየው ተመሳሳይ መረጃ አረብ ፊቅህ መጽሐፍ ላይ ሰፍሯል። ግራኝ በ1529 ዓ ም ከአሁኑ ደብረ ዘይት አካባቢ በሚገኝ ሽምብራ ኩሬ በተባለ ልዩ ቦታ ላይ በተደረገው የአንድ ቀን ጦርነት በቁጥር የሚበልጠውን የአጼ ልብነ ድንግል ሰራዊት አከርካሪውን ለመስበር ችሏል። አረብ ፈቂህ የግራኝን ሰራዊት እግር እግር እየተከታተለ የጦርነቱን ሂደትና በኢትዮጵያ ላይ የደረሰውን ውድመት በዓይኑ የተመለከተውንና ሰዎችን እየጠየቀ ያገኘውን በስፋት ዘግቦታል። የአረብ ፈቂህ መጽሐፍ በታሪክ ባለሙያዎች በጣም ታማኝነት ያለው መጽሐፍ ነው። አንዳንድ ቦታ ላይ የሚያደናግር ነገር ቢጽፍም ስለ ኢትዮጵያ መልክዓ ምድራዊ አቀማመጥ ጠቃሚ መረጃ አስፍሯል። አብዛኛዎችን ቦታዎች፣ ቤተ ክርስቲያኖች፣ የነገሥታቱንና የመኳንንቶችን ስምና ታሪክ እና የመሳሰሉትን ጉዳዮች ምንም ሳያምታታ ጽፎታል።
የኢትዮጵያን ከተማ አዲስ አበባ። አዲስ አበባ፣ አዲስ አበባ አጌጣ ተውባ በጣም ዘብና ዘብና ታብባለች።
ስለ በረራ ብዙ የሚለው አለው። ከሽምብራ ኩሬ ጦርነት ከአንድ ዓመት በኋላ የግራኝ አውዳሚ ዘመቻ ያነጣጠረው በወረብ አውራጃ ነበር። ወረብ ሰፊ ለምና በጣም ሀብታም አውራጃ ነበር። አረብ ፈቂህ የሀበሾች ምድራዊት ገነት ይለዋል።
ከግራኝ ሰራዊት ጋር በረራ ከደረሰ በኋላ ያየውን ጽፏል። በንጉሡ ስር የሚተዳደሩ የእጅ ባለሙያዎች በረራ ከተማ እንደሚኖሩ ጽፏል። እነዚህ የእጅ ባለሙያዎች ለንጉሡና ለቤተ መንግሥት ሠራተኞች ልብስ የሚሰፉ፣ ለንጉሡ ፈረሰኛ ወታደሮች ፈረሶችን ከጦር የሚከላከል የብረት ጥሩር የሚሰሩ እንደነበሩ ይናገራል። ግራኝ በረራን ሲይዝ ባለሙያዎች ከአጼ ልብነ ድንግል ጋር በፈጠጋ አውራጃ አብረው እንደነበሩ፣ ንጉሡ ሸሽተው ወደ ወጂ ሲሄዱ ባለሙያዎች ወደ በረራ እንደተመለሱና ለሙስሊሞች አቀባበል እንዳደረጉላቸው አረብ ፈቂህ ጨምሮ ጽፏል። ግራኝ በረራ ተቀምጦ ሳለ ደብረ ሊባኖስ ከበረራ ምን ያህል ርቀት እንዳለው ጠይቆ ነበር። አረብ ፈቂህ ከበረራ ደብረ ሊባኖስ የ6 ቀን የእግር ጉዞ እንደሆነ የበረራ ሰዎች ለግራኝ እንደነገሩት ያትታል። ይህ በረራ ያለበትን ቦታ ለማወቅ ያስቻለ ተጨማሪ ወሳኝ መረጃ ነው። በአረብ ፈቂህ መረጃ መሠረት ከአዲስ አበባ እስከ ደብረ ሊባኖስ ያለው ርቀት የ6 ቀን የእግር ጉዞ እንደሆነ ስለ በረራ ጥናት ያደረገ አንድ የውጭ አገር ተመራማሪ ራሱ በእግሩ ተጉዞ አረጋግጧል። ከላይ የተዘረዘሩትን መረጃዎች መሠረት በማድረግ የታሪክ ተመራማሪዎች ስለ በረራ ትክክለኛ ቦታ የተለያየ መላምት ሰጥተዋል። ለምሳሌ ሃርትዊግ ብሬትሪኒዝ እና ክራውፎርድ የበረራ ትክክለኛ መገኛ ዱከም ወንዝ የሚመነጭበት የረር ተራራ አካባቢ ነው ይላሉ። በመረጃነት የተጠቀሙት ደግሞ አረብ ፈቂህንና የረር ውስጥ ልዩ ስሙ እንስላል የተባለ ቦታ የተገኘ የግንብ ፍርስራሽ ነው። ሆኖም ድምዳሜያቸው ከሌሎች መረጃዎች ጋር የሚያጋጭ ስለሆነ ተቀባይነት አይኖረውም። ለምሳሌ ከፍራ ማውሮ ካርታ ጋር አይገጣጠምም። በረራ የረር ነበር ከተባለ ከዝቋላ ገዳም ጋር በጣም ይቀራረባል። ይህ ማለት ደግሞ በረራ እንደ ዝቋላ ገዳም በፈጠጋር አውራጃ ውስጥ ነበር ማለት ነው። ከላይ እንዳየነው አረብ ፈቂም ሆነ የኢትዮጵያ መነኮሳት በረራ በወረብ አውራጃ እንዳለ መስክረዋል። ማርኮ ቪጋኖና ብሩስ ስትራካን በበኩላቸው በረራ የሚገኘው በሰሜን አዲስ አበባ በተለይም እንጦጦ ራጉኤል አካባቢ እንደሆነ አረጋግጠዋል። ባጭሩ የበረራ መገኛ የአሁኑ አዲስ አበባ ነው ወደሚል ድምዳሜ ደርሰዋል። ብሩስ ከደብረ ሊባኖስ ጀምሮ አዲስ አበባ ድረስ በእግሩ ተጉዞ ሰሜን አዲስ አበባ ለመድረስ 6 ቀን እንደፈጀበትና የአረብ ፈቂህ መረጃ ትክክል እንደሆነ አረጋግጧል። በረራ የአሁኑ አዲስ አበባ ነው ለማለት ያስቻለው ይህ ነው። ማርኮ ቪጋኖ በሳተላይት ምስል ወይም satellite imaging በመታገዝ የፍራ ማውሮን ካርታ በአዲስ መልክና በጥልቀት አጥንቶታል። በተጨማሪም በአዲስ አበባ ዙሪያ የተገኙትን የቤተ መንግሥትና የቤተ ክርስቲያን ፍርስራሾችን ተዘዋውሮ ጥናት አድርጓል። በመረጃነትም ተጠቅሟል። ሁሉም መረጃዎች የሚጠቁሙት፣ ይላል ማርኮ ቪጋኖ፣ የጥንቱ በረራ የአሁኑ አዲስ አበባ እንደሆነ ነው። ማርኮ እንደሚለው ከሆነ ፍራ ማውሮ ካርታ ላይ የዱከም ወንዝ ተብሎ የተጠቀሰው በስህተት የአቃቂን ወንዝ ነው። ሃርትዊግ ብሬተርኒዝም በበኩሉ ካርታው ላይ የተመለከተው ወንዝ የአቃቂ ወንዝ መሆን አለበት ይላል። ለዚህም ድምዳሜ እንደ ምክንያት የቀረበው በካርታው ላይ የተመለከተው ወንዝ የፍሰት አቅጣጫ ከአቃቂ ወንዝ ጋር ፍጹም አንድ መሆኑ ነው። የአቃቂ ወንዝ ከሰሜን ምዕራብ አዲስ አበባ ከጎጃም በር አካባቢ ካለው ከእንጦጦ ተራራ ተነስቶ ወደ ደቡብ አቅጣጫ ይፈሳል። ፍራማውሮ ካርታ ላይ የተመለከተው ወንዝ ከበረራ በቅርብ ርቀት ጀምሮ ወደ ደቡብ ምዕራብ አቅጣጫ ይፈሳል። የዱከም ወንዝ የፍሰት አቅጣጫ ግን ካርታው ላይ ካለው ዱከም ከተባለው ወንዝ ጋር ፍጹም ተጻራሪ ነው። ይህ ደግሞ የበረራን መገኛ ከጎጃም በር በስተ ምስራቅ እንጦጦ ራጉኤል አካባቢ ያደርገዋል። እንጦጦ ራጉኤል አካባቢ የተገኘው ባለ 12 ማማ ታላቅ የመከላከያ ግንብ እንዲሁም በአዲስ አበባ ዙሪያ የተገኙት የቤተ ክርስቲያን ፍርስራሾች፣ ስትራቴጂያዊ ከፍታ መሬቶች ላይ የተሰሩ የመመልከቻ ማማ ያሏቸው የመከላከያ ግንቦች ወይም ምሽጎች በረራ በእርግጠኝነት የአሁኗ አዲስ አበባ ናት የሚለውን መደምደሚያ ያጠናክራል።
ምን ጊዜ ተጮሆ ምን ጊዜ ደረሱ ንክህን መገን ያራዳ ልጅ ሽጉጥም የላቸው፣ መገን ያራዳ ልጅ ጠመንጃም የላቸው፣ በየደረሱበት ብርጭቆ ቦምባቸው፣ ብርጭቆ ቦምባቸው።
ንክክ